ስሜ ወርቁ ተችሎ ነው። የምዕራብ ደንቢያ ወረዳ ጤና ጥበቃ ጽሕፈት ቤት። ዛሬ የተገናኘ ነው በጮይት ጤና ጣቢያ ግቢ ውስጥ ለእናቶች የወሊድ አገልግሎት መስጫ ህንፃ ግንባታ ተጠናቆ ርክክብ እያደረግን ባለንበት ቀን የተገናኘ ነው። እንግዲህ ቅድም እንዳያችሁትኝ ህንፃው ወደ ስድስት ክፍሎችን የያዘ ህንፃ ነው። በዋናነት አገልግሎት የሚሰጠው የወሊድ አገልግሎት ሲሆን እንግዲህ ክፍል አንደኛ የቅድመ ወሊድ መቆያ ክፍል አለው። በጣም ስታንዳርዱን የጠበቀ ነው። እናቶች ወደ ጤና ጣቢያ ሲመጡ ከወሊድ በፊት ቅድመ ወሊድ ማቆያ ክፍል ያስፈልጋቸዋል። በዚህ የሚቆዩበት ሁኔታ አለ። በደንብ የተዘጋጀ class ነው። ሁለተኛው ከቅድመ ወሊድ በኋላ ማዋለጃ ክፍል አለው። ማዋለጃ ክፍል ለራሱን የቻለ ስታንዳርዱን ስፋቱን የጠበቀ ማዋለጃ ክፍል ነው። ይሄ በጣም ጥሩ ነገር ነው። ሌላኛው ድህረ ወሊድ ማቆያ ክፍልም አለው። ይሄም በጥሩ ነገር ያደርገዋል። ድህረ ወሊድ ደግሞ እናቶች ከወለዱ በኋላ ቢያንስ ለ24 ሰዓት መቆየት አለባቸው። ራሱን የቻለ ክፍል ኑሮት ነው የሚባለው። ምክንያቱም በዚህ ሰዓት ውስጥ ነው እናቶች ይሞታሉ ተብሎ የሚገመተው። ከዚህ አኳያ ይህን እንደ ጥሩ በስታንዳርዱ የጠበቀ የተሰራ እንዳለ ቢወሰን እንዳለ ነው ለመናገር ፈልገው። ሌላኛው የአዋላጆች ማረፊያ ክፍል፣ ባለሙያዎች ካዋለዱ በኋላ የሚያርፉበት ክፍል አለ። ይሄ የበለጠ standardize ያደርገዋል። እናቶች የሚከታተሉበት እነሱ የሚያርፉበት ክፍል የተዘጋጀበት ነው። ሌላኛው መጸዳጃ ቤት ያለው ነው። የሻወርም መጸዳጃ ቤት ያለው ክፍል ነው። ከዛ ውጭ በተለየ ነገር ጥሩ የሚያደርገው ባለሙያዎች መማማር አለባቸው። ለስልጠና የመጡ የጤና ባለሙያዎች የሚማማሩበት ክፍል ራሱ ተዘጋጅቶለታል ማለት ነው። ይሄ እንደ ጥሩ ነገር ነው የሚወሰድ። ሌላኛው ለየት የሚያደርገው በእናቶች ማዋለጃ ክፍል ውስጥ ያለምንም ማቋረጥ የ24 ሰዓት የቀን በሳምንት ሙሉ ጊዜ መብራት ሳይቆራረጥ አገልግሎት መስጠት መቻል አለበት። ይሄ ግን መብራቱ እንዳይቆራረጥ የ solar system የተገጠመለት መሆን ደግሞ የበለጠ ስታንዳርዱን እንትን ይለዋል ማለት ነው፣ ያሳድገዋል ማለት ነው። ከዚህ አኳያ ይሄ እድል በአብዛኛው ጤና ጣቢያ ብትሄድ የለም፣ ስታንዳርዱን የጠበቀ ለእናቶች ክፍል ብቻ ተብሎ የተሰራ የለም። ይሄ ደግሞ ለማዋለጃ ክፍል ተብሎ ማለት ነው። ስለዚህ ይሄ ጥሩ ነገር እንደሆነ ይህን ደግሞ የሰራልን ድርጅት PHC Transform ኢትዮጵያ USAID Transform PHC የተባለ ፕሮጀክት ነው። ይህ ፕሮጀክት ከኛ ወረዳ ለብዙ ጊዜ ቆይቷል። በቆይታው ብዙ ነገሮችን ይሰራልን ፕሮጀክት ነው። ይህን ደግሞ በተጨማሪ ደግሞ ከሌሎች ወረዳዎች በተለየ መልኩ ለእኛ ወረዳ እንደሰራልን ማመስገን እፈልጋለሁ ማለት ነው። በተጨማሪ ሌሎችን ግብአቶችንም ያቀረበልን ነው። በተለይ ለማዋለድ አገልግሎት የሚሆኑ አልጋዎችን በባለፈው የምናስታውሰው ነው። አልጋዎችን፣ ማዋለጃ አልጋ፣ ማረፊያ አልጋ፣ ሌሎች ማቴሪያሎችን የሕክምና እቃዎችን አቅርቦልና የሚለውን ነገር ለማስገንዘብ ነው። እንግዲህ የግንባታ በአንድ አመት ውስጥ ነው የተጠናቀቀው። በአንድ አመት ውስጥ በተመሰረቱ በተጣለ በአንድ አመት ውስጥ ነው ግንባታው ያለቀ የሚሆን ነገር ለመናገርና ለማስታወስ ያክል ነው።